ሰውን እንግዲህ ምን ያክል ጌታ ይርዳን እንጂ በጣም እኔ በአሕዛብ ቤት ብቻ ይመስለኝ ነበረ። ግን ጌታ እኛን ተጠቅሞ ይህን ካደረገ ክብሩ ሁሉ ለሱ ይሁን። ከኛ የሆነ ምንም ነገር የለም። ከኛ ምንም፣ እሱ ነው ባለቤቱ። እኛ በኖርንበት መንገድ ኖርን፣ ባለንበት መንገድ አለን። እኔ ግን በየሰው ቤት እንደዚህ ይሆናል ብዬ አስቤ አላቅም፣ በታምር አላቅም ነበር። ግን በጣም ብዙ ሰው አገኘን። ቀልድ አይደለም ለእኔ እንኳን አምስት ሰው ወዲያውን እንደዚህ የእውነት ወዲያውኑ እርስ በርሳቸው ተለቃቅሰው በቃ ለልጆቻቸው ብለው እንደገና ደግሞ በቃ ላለው ነገር ሁሉ ብለን ሳይሆን በቃ እናንተን አይተን አሁን ለልጆቻችን ብለን በቃ ልጆቻችን በትነን ነበረ። አሁን እንደገና አንዱ ነን። እኔ አምስት ሰው ለእኔ እንኳን አምስት ሰው አንድ ሰው ለእኔ በቂ ነው። የአንድ ሰው ትዳር።
በእውነት ውስጤን ነክቶኛል፣ ልቤን ነክቶኛል። በተቃዋሚዎች መካከል እንደገና ትሰብካለህ፣ እንደገና ታገለግላለህ። በአንተ እኔ ተፈትቻለሁ። የኔ ነገር ተፈቷል። በአንተ ንግግር፣ በአንተ ባመጣሃቸው እያንዳንዱ ነገሮች እኔ እንደገና መስበክ በቃ በኃይል መሞላት ሆኖልኛል። ልቤን የሚያደክሙ ነገሮች በዙሪያ ቢኖርም አንድም ቀን አገልግሎት የማቆም ጉልበት የለኝም። ግን ዝዬ ነበረ፣ ደክሜ ነበር። እንደገና ተነሳው፣ ተሞላ።
እንግዲህ የመንፈሳዊ እናቴ ሀና የሙሉ ወንጌል ቤተክርስቲያን መስራች በሶማሊያ ውስጥ እኔ ታውቃለህ፣ በሰዓቱ ላይ ከሶማሊያ ያለውን ነገር ጦርነት ታውቃለህ፣ እና እዛ ክልል ውስጥ የሄድኩት ያን ያለውን situation ለመሰለል ነበርና ሁለት ሆነን የመጣ ነው። ከዛ በኋላ ማን እጅ ላይ ወርቅልሃለሁ? ሀና ላይ እጅ ላይ ወርቅልሃለሁ።
እሺ።
እግዚአብሔር ነው። ሀና እጅ ስወርቅ እኔ እሷ ጋር ተጠግቼ እዛ ጋር ሰዎች refugee ላይ ሆነው እሷ ጋር የሚመጡትን ሰዎች ለማየት ነው የገባሁት። እሷ ጋር ግን ሳላቅ እግዚአብሔር ልቤን ሰበረው።
እሺ።
ልቤን ሰበረው።
እሺ።
መጽሐፍ ቅዱስን ተማርኩኝ።
እሺ።
ሳይገባኝ በሰዓቱ ላይ። እኔ ግን የገባሁት ቤተክርስቲያን ውስጥ የሚመጡትን ሰዎችን ለመሰለል ነበር። አሁንም አልዬ ስለ እውነት ነው የምነግርህ፣ ጫት እየቃምኩ ያንተን ፕሮግራም ግን እከታተላለሁ ቁጭ ብዬ። አሁንም አፌ ውስጥ ጫት አለ። ስለ እውነት ነው የምነግርህ። እግዚአብሔር ከዛ ህይወት ውስጥ እንዲያወጣኝ እባካችሁ ጸልዩልኝ።
ተትረፍረፍ፣ ተከናወን። በሄድክበት ሁሉ አገልግሎትህ እያስገረመ እያስደነቀ ብዙዎችን የምትማርክ፣ ብዙዎችን ወደ ቤት ወደ ኢየሱስ ወደ ጌታ የምታስገባ መሆን መቻል አለበትና እግዚአብሔር ይባርክ። በጣም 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 ልዩ እግዚአብሔር ይባርክህ። አከብርሃለሁ፣ አመሰግናለሁ። የእግዚአብሔር ሰው እናንተን ብሩካኖች በሙሉ አመሰግናችኋለሁ። እንግዲህ ተለውጫለሁ። አቤት።
እስቲ ምንድን ነው የሆነው? በጣም financially ምን ተፈጠረ? በ marriage ኣችሁ በተናገራችሁት ነገር ሰዎች አምስት ትዳሮች እንደተፈወሱ ሰምቻለሁ። ከዛ በኋላ ጌታ አለች ያቺ ሞጥሟጣው ሚስት እንደዚህ በጣም አዎ፣ እሱ ጥራት።
እችላለች። እሷ በደንብ ታወራለችዋለች እሷ።
እሷ እስቲ ትንሽ
እና አለች ትንሽ ጉንፋን ይዟት እንትን ያለች ነው አቧራ
አረ ጉንፋንን ቢይዛት ታወራለች። አምጣት እሷን።
እሺ።
ነይ እስቲ።
እንዴት ዋላችሁ? እንዴት ናችሁ?
ጌታ ይመስገን።
ሰላም ለእናንተ ይሁን።
የኔን ያን ሞገሰ ብዙ ለምልሚልኝ እግዚአብሔር ይባርከው።
ሁላችሁንም አሜን። አብሮ አሜን። አብሮ ይባርከን። እንዴት ናችሁ? ሁሉ መልካም?
ትላንትና እኮ በእንትን አላለንም። በቃ እግዚአብሔር ወደ ሌላ አቅጣጫ ወሰደን። እንድትመሰክሩ ፈልጌ በቃ እስቲ ቀጥይ እስቲ።
የጌታ ምስክርነት የሰውየው በጣም እውነት ጌታ ተጠቀምበት። ምክንያቱም እግዚአብሔር ከወደቁት ጋር ነበር አላማ የነበረው ማለት ነው እኮ ይሄ ሰው የእውነት በጣም ነው እኔ ልቤን የነካኝ። በጣም ተማርኩኝ። እኔ ከሱ በጣም ብዙ ነገር ተማርኩኝና አሁን እግዚአብሔር የለም ባለበት ቦታ ላይ እሱ ግን ቆሞ አሁን ለብዙዎች ምስክርነትን ሲሆን በጣም ደስ አለኝ። በጣም አሁን አገልግሎቱ ራሱ በጣም ጥሩ ነው። እንደሰማሁት ከሆነ ጌታ እየተጠቀመበት ነው። እግዚአብሔር የሚገርማችሁ ነገር አንድ ጊዜ ወደ ችሎት መድኃኔዓለም አካባቢ አንድ ገንዳ ነበረ። ከዛ ገንዳ ውስጥ አንድ ራስታ ሆኖ በቃ ሰው ደህና ምግብ ሲሰጠው አይበላም። ሁልጊዜ የወደቀ ነገር መብላት ነው። በቃ ሰው ሁሉ በቃ ቁመ ነው ምኑ ምኑ በቃ ደህና ሰው ነው። በቃ ግን የሚያመው ነገር ነው። ከዛ ሰው በፌስታል ምግብ አምጥቶ በቃ በሳህን ይሻል ይሆን ተብሎ ሲሰጠው አይበላም። የሚበላው ምንድን ነው? የወደቀ ቆሻሻ ነገር ነው የሚበላው። እና አንድ ቀን አሁን አንድ ወንድም ነበረ ወደ ጌታ ሂዷል። እሱ ምን አደረገ? ከጓደኞቹ ጋር ሆኖ ከዛ ውስጥ እፍን አድርገው አሰሩትና ወደ church ወሰዱት። ከዛ church ወስደውት በዛን ጊዜ ቀጠና 2 ነበር የወሰዱት እና እዛ ቀጠና 2 ሄዶ አጋንንቱ ወጣ። በጣም በቃ አላደለ አሁን መጽሐፍ ቅዱስ ላይ እንደምናየው ሰውዬ በመቃብር እንደሚኖር እግር ብረት ምናምን እንደማይመልሰው የሚሰባብር ነበር አይደል መጽሐፍ ቅዱስ ላይ። ልክ እንደዛ አይነት ሰው ነው። ሰው ሲያልፍ አይወድም፣ በቃ ማንንም አይፈልግም። ከዛ ያ አጋንንት ጮሆ ከወጣ በኋላ እሱ አሁን የት ሀገር እንደሆነ አላቅም፣ ኃይለኛ አገልጋይ ሆኖ ወደ ውጭ ሀገር ሂዷል። ጌታ እየተጠቀሙበት ማለት ነው። እና እግዚአብሔር ከወደቁት ጋርም አለ ለማለት ፈልጌ ነው። አይረባም
እስቲ እንትኑን ማለት ከዛ ቀን በኋላ በህይወታችሁ የሆነውን ነገር ከእንደገና ደግሞ ጌታ ምን እንዳደረገ፣ በፋይናንስም እግዚአብሔር እንዴት እንደለወጠ፣ በህይወትም እንዴት እንደተለወጠ፣ ሰዎችንም ማመስገን ያለብንን፣ መባረክ ያለብንን፣ ጌታንን መባረክ ያለብንን ነገር እስቲ share አድርጊ። ለእኔ ነገርሽኝ ነገር ማለት ነው። Yeah.
እሺ። እግዚአብሔር ባርክ ፓስተር። እውነት በዚህ ቤት ውስጥ እኔ ብዙ ሰው እንደዚህ ማግኘታችን ለእኛ አይዟችሁ መባሉ በመጀመሪያ ደረጃ ትልቅ ነገር ነው። በቃ ሰው ማየታችን እንኳን ለየት ያለ ነገር ማድረጋችን ይቅርና ሰው አይዟችሁ አለን ማለቱ በራሱ ትልቅ ነገር ነው እና ብዙ ሰዎች እኛን ባረኩን፣ ብዙ ሰዎችን አገኘን። ከሁሉ በላይ ከሁሉ ከተደረገው በላይ የኛ ትልቁ ተደረገልን የምንለው ነገር ሰዎችን ማግኘታችን ነው። የብዙ ሰው ትዳር እንደዚህ ለካ ቁስል ላይ ነው ያለው። ጌታ እንደዚህ ጣልቃ ገብቶ አምስት ባልና ሚስቶች እንግዲህ ታርቀዋል። እንግዲህ መጥተው መመስከር ያለባቸው ራሳቸው ናቸው። እኛ እውነት ጌታ በዚህ መንገድ ሆኖ ከሆነ በጣም ብዙ ሰው ነው፣ በጣም ብዙ ሰው፣ በጣም ብዙ ሰው ነው። የእውነት ነው የምላችሁ። እኛ እንደዚህ ስልክ አውርተንም አናቅም። ከዛን ቀን ጀምሮ በጣም ነው ብዙ ስልክ የምናወራው እስካሁን ድረስ ማለት ነው። እስከዚች ሰዓት ድረስ ነው ሰው አሁን ራሱ ቅድም አውርተን የዘጋ ነው እና እኛ እንደዚህ አይነት ሰው አውርተን በታምር አናቅም። እኔ ስራ ሲሄድ የማወራው ለቤቢ እሱም ለእኔ ነው እንጂ እንደዚህ ብዙ ሰው እኛ አውርተን አናቅም። እና እግዚአብሔር ይመስገን ጌታ ይሄን ተጠቅሞ የሰዎች ትዳር እንዲተፈውሶ ማየታችን ትልቅ ነገር ነው። እኛ ብዙ በረከትን አግኝተናል። የሰጣችሁን ያደረጋችሁልን ሰዎች ጌታ ይባርካችሁ፣ ዘመናችሁ ይባረክ። የእውነት እኛ ዶሮ በአመት በዓል ጊዜ በእርግጥ እሰራለሁ፣ በግ ግን የእውነት አርድ ታርዶ አያውቅምና በግ ታርዶ ቄራ ሂጄ ጠዋት በግ ይዤ መጥቼ በቃ እኔ እንጃ። እና አሉ ደግሞ አለ አይደለ እንደኛ አይነት ጓደኞቻችን አሉ። አብረን ሰብሰብ ብለን ተአምር ነው ይሄ፣ ጌታን አመስግናችሁ ብሉ፣ እንብላ፣ እንደሰት ብለን የእውነት ጌታን አመሰገንን እና በእኛ ቤት እግዚአብሔር ትልቅ ነገር አደረገ። እኛ ትልቅ ነገር ሆኖልናል እንጂ አልሆነልንም አንልም። ምክንያቱም እግዚአብሔር እኛ ወደ አንተ ጋር እንዲህ የገባ ነው የእውነት ቤቢ ራሱ እስራኤል ማለት ነው ቤቢ ነው የምንለው እና እንደዚህ እህቶቹ ሁሉ አሉና አረ ቤቢ ለምን እንደዚህ አድርጉ ምናምን ስለው ብሞት ብሞት ይሻለኛል እንጂ አልናገርም ይል ነበረ። እና እንደዚህ ገፍተን የሚወጣ ነው ወደዚህ ቦታ ይሄ ቤት በመፍረሱ እንጂ እኛ ይሄንን እናገኛለን ብለን አስበን አይደለም። የእውነት ግን ጸሎት ነበር የፈለግነው። ጌታ ግን ትልቅ ነው፣ በአንተ ተጠቀመ። እግዚአብሔር መልካም ነገርን አደረገ። የጌታ ስራ በእኛ ተሰራ። በአንተ ቤት በእውነት ለብዙዎች በመሆናችን ብዙ ሰው እንደዚህ በመምጣቱ በማውራቱ ጥያቄያቸውን ተሸክመው እንዴ በቃ ለሰው የማያወሩትን ነገር ነው ያወሩን። የእውነት አሁን ብዙ ሰው አለ ገና እና እባካችሁ ኧረ የቀረ ነገር አለ፣ ኧረ ግቡ እባካችሁ ጠይቁልንና እባካችሁ የእናንተ እኮ ነገር ገና አለ። እንደውም አንድ ሰው ምንድን ነው ያለው፣ በመጽሐፍ እንኳን ብናወጣው ወይንም ደግሞ በቲያትር መልክ ብናወጣው ፊልም ቢሰራበት የእናንተ ህይወት ትዳር የሰውን ትዳር ያድናል፣ ይፈውሳል እና እባካችሁ ፓስተርን ጠይቁልንና ግቡልን አሉ። ግድ የለም የጌታ ቀን ሲሆን ደግሞ እንመለሳለን አልናቸው። ፓስተር የእውነት ሁላችሁንም በቃ ሁላችሁንም በጣም ነው የምናመሰግነው። ገንዘባችሁን ሰጥታችሁናል፣ ጥሩ ፍቅር ሰጥታችሁናል። የእውነት እኔ እንጃ ሰው እንዴት ልበላችሁ፣ ሰው ከአንድ ሀገር ወደ አንድ ሀገር እየሄደ ነው ለሰው ትዳር ማለት ነው። አንድ እህት ምን አለችኝ፣ በየሰው ለካ ትዳራችን እንደዚህ ነው በቃ የምንልበት ጊዜ ላይ ሳይሆን እኔም ጓደኛዬ በትዳሯ ታማ ጓደኛዬን በቃ ለማጽናናት ከእንግሊዝ ወደ አሜሪካ መጥቼ ነው፣ በጣም ነው የምወዳችሁ፣ በጣም አከብራችኋለሁ አለችን። ይህች እህት እንዴ የአንድ ሰው ልጅ እንደዚህ የሚሄደው የሰው ልጅ እኮ ሁሉ ወደ ጎዳና የሚወጣው እንዴት ነው? የቤተሰብ ጉዳይ ነው እንጂ ልጆች ምን ያውቃሉ? ልጅ ምን ያውቃል? ምንም አያውቅም። እና እግዚአብሔር ይመስገን እንደዚህ በመሆኑ እኛ ጸሎት ፈልገን እንዲህ ተባርከን በሌሎችም ደግሞ እንደዚህ ሆኖ ማየታችን የእውነት በጣም ትልቅ ነገር ነው። እኔ ከእስራኤል ጋር ስኖር እኮ ይሄን አስቤ አይደለም የመጣሁት። የእውነት ንጹህ እኔ ገንዘብ አላየው፣ ሀብት አላየው። እንደነገርኳችሁ ገንዘብ በጣም ለሰው ልጅ ትልቁ ፈተና ነው። እግዚአብሔር ሲሰጥ መስጠት አለብን። በዚህ በጣም ነው የማምነው። ምክንያቱም ምንም የማቱሳላን እንኳን እድሜ ቢኖረን ዞሮ ዞሮ መሄዳችን አይቀርም። ግን ላለው ነገር ላይ ተቆርሰን ተደራርሰን አለ አይደለ ብለን ፈር ከመምጠጣችን በፊት
እስርዬ የት አለ? አንድ ጊዜ ቆይ እስርዬ።
አለ።
አቤት አቤት።
I think እንትንም በኋላ ላይ በእኛ ጠዋት እደውልላችሁና I think ቦታም ደግሞ ያገኘን ይመስለናል። አንዳንድ ስዕሎቹ የሚቀመጡበት ቦታ አንዳንድ ሰዎች communicate ማድረግ ያለብን ሰዎች አሉ። እደውልልህና እግዚአብሔር እሱንም ደግሞ ያቀናል። እሺ።
እሺ፣ አመሰግናለሁ። ጌታ ይባርክ።
እንኳን አብሮ አደረሰን። ታምዬ ቆይ አንድ ጊዜ መልሼ ልደውል። እሺ።
ይቆራረጣል
እሺ፣ ምን ይቆራል? እሺ።
ድምፁ።
እሺ።
አሁን ጥሩ ነው።
እና
አመሰግናለሁ።
ቦታም ሳናገኝ አልቀረንም፣ እናወራለን። እሺ፣ ስዕሎቹ በጠቅላላ እንትን ላይ የሚወጡበት ቦታ እና እንወድሃለን።
እናወራለን።
እኔ አንድ መልእክት ብቻ ነው ማስተላለፍ የምፈልገው። አምስት ትዳሮች መመለስ ማለት ከኋላው ብዙ generation አለ። እሺ ስሪ በጣም ብዙ ትውልድ አለ።
እውነት ነው።
So እኔ የምላችሁ እናንተ ቤት እንዲሁ ሳስበው የድሃ ቤት ነው፣ የድሃ መሰብሰቢያ።
እውነት ነው።
So ስለዚህ ድሆችን አስቡ፣ ከምትበሉት አስቡ፣ ከምትጠጡት ድሆችን አስቡ፣ ካለ አስብላቸው። እግዚአብሔር የሰማዩን ምንጭ ይከፍትላችኋል።
አሜን አሜን።
ሰው ለተቸገረ እጃችሁን ዘርጉ፣ ላዘነ መጽናናት ሁኑ።
አሜን።
ከእንደገና የፈረሰ ትዳር ላይ ተናገሩ። እግዚአብሔር ቤትህን የአገልግሎት ቤት፣ የእውነቴን ነው የምልህ እስርዬ፣ Church ውስጥ ያልተደረገ ተአምር ቤት ውስጥ ይሆናል።
እውነት ነው። እውነት ነው። አሜን አሜን። እውነት ነው።
እስቲ ይሄንን በመንፈሴ የሚሰማኝን ነገር ነው የምነግርህ።
አሜን። እውነት ነው። እውነት ነው። እውነት ነው።
እና ሰዎች ይመጣሉ፣ ይፈወሳሉ። ሰዎች ይመጣሉ እና መጽሐፍ ቅዱስ ለማንበብ ጊዜ ስጥ። እሺ እስርዬ፣ እሺ። Bible ጠዋትና ማታ at least ሶስት ሶስት ምዕራፍ ከአዲስ ኪዳንና ከብሉይ ኪዳን፣ ብሉይ ኪዳን ማታ፣ አዲስ ኪዳን ደግሞ ጠዋት ላይ ሶስት ሶስት ምዕራፍ አንብብ። እግዚአብሔር የሚያስተምርህን ጻፍ እና ቤታችሁ ውስጥ ከአሁን በኋላ ብዙ ሰዎች ይመጣሉ።
አሜን።
እሺ።
አሜን አሜን። እሺ።
ይመጣሉ።
አትቆጥቡ፣ ምንም በላለን አትብሉ፣ ደግሞ ስለማትሉ ጌታን አመሰግናለሁ።
አሜን።
ጌታ በሮችን፣ የእውነቴን ነው የምልህ፣ ቤትህ ካምፕ ነው። በቃ ካምፕ። የደከሙ ሰዎች፣ የተራቡ ሰዎች፣ ያዘኑ ሰዎች አንኳኩተው ይመጣሉ። በራችሁ ከከፈታችሁ እግዚአብሔር ልቡን ይከፍትላችኋል።
አሜን።
በቃ ወዳለሁ ስሪ።
አሜን። አሜን። እኔም እወድሃለሁ፣ በጣም እወዳችኋለሁ ሁላችሁንም። እግዚአብሔር ያክብራችሁ። ተባረኩልን።
ለእኔ ደግሞ ስዕል እየተሳለልኝ ነው የ family። አከና ዌይት፣ አከና ዌይት። በቃ እናወራለን።
በቃ surprise ይቻላል አይደል?
Surprise።
አመሰግናለሁ። እሺ፣ እግዚአብሔር ይባርክ። ሰላም ሁንልን። እንወድሃለን። ተባረክልን። አገልግሎት ይስፋ። እግዚአብሔር ይባርክ። ተባረክልን።
አሜን።
ሜሮን።
እሺ፣ ቻው። በቃ።
እሺ ፓስተር፣ ጌታ ይባርካችሁ፣ ዘመናችሁ ይባረክ።
አሜን።
እግዚአብሔር ይባርካችሁ። ሁሉንም እናመሰግናለን።
እሺ፣ ብሩክ።
እሺ፣ ተባረኩ።
አሜን።
South Africa could compete itself in a local market and in an international market. We have a mini Dubai.
ፓስተር ሰላም ላንቺ ይሁን። ሎዛዬ እንኳን ደህና መጣሽ። የእኛ ጀማሪ ኋላ ቀሪ ተባረኪ። ርቾዬ good to see you። ተክሌ፣ ኩካዬ፣ ኤሚ ሁላችሁም እንኳን ደህና መጣችሁ። በጣም good to see you, all of you በጣም።
ሰላም ለእናንተ ይሁን። በጣም ደስ ብሎኛል። ትናንትና በጣም ስከታተልክ ነበረና ተከታታይ ብዙ ሰዓት ነው በጣም ውስጤ ሀሴት ነው ያደረገውና በአገልግሎት ዘመኔ ብዙ ችግሮች ገጥመውኛል በዚህ እድሜ ማለት ነው። ትናንትና ግን እንደገና መነሳት፣ እንደገና መጠንከር፣ እንደገና መበርታት፣ እንደገና እግዚአብሔርን ማመስገን ነው የሆነልኝ። እየተከታተልኩ ነበርና እናንተ የሚገርም ነው። ለእኔ already መልእክት አልመጣልኝም፣ ግን በዛ ስፍራ ላይ ላሉ ሰዎች ለ share ስትደራረጉ ውስጤ touch ያደርገኝ ነበረ። እህቴ ፌቢ ስትናገር እንደገና ሌሎችም አንድ ነጭም ነበረ በመካከላችሁ። በእውነት ስላንተ እግዚአብሔርን አመሰግናለሁ። ስላንተ በጣም እግዚአብሔርን አመሰግናለሁ። በአንተ ስለሰራው በዚህ ባለንበት ትውልድ ውስጥ ጌታ አንተን ስላስነሳው በጣም እጅግ እግዚአብሔርን አመሰግናለሁ። እንደገና መነሳት ነው የሆነልኝ፣ እንደገና መቆም ነው፣ እንደገና መጠንከር ነው የሆነልኝ እና
Mute ነሽ ፓስተርዬ፣ ተዘጋ ተመልሶ።
እግዚአብሔር።
Mute ነሽ ፓስተርዬ። Mute ነሽ። አሁንም አሁንም mute ነሽ። አሁንም።
ክፍት ነው። ይሰማል።
አዎ።
እና በአገልግሎት ዘመኔ አገልግሎት ከጀመርኩ ወደ 9 ዓመት ከምናምን ሆኖኛል እና ሳገለግል በጣም ከባባድ ነገሮች ገጥመውኛል። ትናንትና ግን እንደገና መቆም፣ እንደገና ማገልገል፣ እንደገና መነሳት፣ እንደገና በቃ ማለት ጠንክሮ መቆምን ነው። አይሰማም?
አዎ በደንብ።
አይሰማም?
ይሰማል፣ ይሰማል፣ ይሰማል። ፓስተር ኧረ እንዳታቆሚ።
እሺ። እና በትናንትናው ቀን ለእኔ miracle የሆነ ቀን ነው። እኔም ራሴ ገብቼ እንደዚህ ቲክቶክ ላይ አገለግላለሁ፣ ግን አልፌ አልፌ ነው የማገለግል። የትናንትናው ልክ ወደ እናንተ ክልል ለመግባት በጣም ጣርኩኝ። ሳዳምጥ ግን ውስጤን touch ያደረገኝ ነገር አለ። የዳዊትን ድንኳን እንደገና አነሳለሁ ብሎ ጌታ በዳዊት ዘመን እንደሰራ እንደገና መስበክ፣ እንደገና መዘመር፣ እንደገና ማገልገል ትልቅ ስሜት ነው ውስጥ የገባው። እግዚአብሔርን ስላንተ አመሰግን ነበረ። እንደገና ውስጥ ገብቼ በጣም ስላንተ እግዚአብሔርን ሳከብር ነበረ። ምክንያቱም ከሰማይ የምሰማው ድምፅ ስለነበረ በዘመናት መካከል እግዚአብሔርን ለትውልድ፣ ለወደቀው፣ ለጠፋው፣ በመንገድ ለሳተው እግዚአብሔር አንተን እንዳስነሳ confirm አደረገኝ ጌታ። የተለየ ቅባት ነበረ አንተ ላይ የምመለከተው generation ኑን የሚቀይር፣ ብዙ በመስበክ አይደለም፣ ብዙ በመጸለይ አይደለም። የተለየ የእግዚአብሔር grace አንተ ላይ ቁጭ ብሎ ነበረ ሳይ ነበር። በጣም ማለት ነው። በመንፈስ ከመሞላት የተነሳ አለቅስ ነበረ።
አሁን ለባለቤቴ ስመሰክርለት ነበር። እየተከታተልኩኝ ተቀየርኩኝ፣ ተለወጥኩኝ፣ ከወደቅኩበት ተነሳሁ። መውደቅ ማለት በአገልግሎት ዘመን challenge የሚያደርግ ከጎን አለ፣ ከሩቅ አለ፣ ከቅርብ አለ፣ ዘመድ አለ፣ ወገን አለ፣ ወዳጅ አለ፣ የሚጥል ነገር አለ። በዛ ውስጥ ግን ማለት ነው በርትተን እንድናገለግል፣ የእምነትን ቁንጮ እንድንቀበል ወይም ደግሞ የእምነታችንን ቁንጮ ይዘን እንድንቀጥል እግዚአብሔር በሕይወታችን ይፈልጋል። እና ውስጤ touch መደረግ ብቻ ሳይሆን ዛሬ በዚህ ሰዓት ላገኘው ፈልጋለሁ ጌታ ሆይ ብዬ ቀን ከ9 ሰዓት ጀምሮ የተወሰነ ሰዓት ቆይቼ ለሰዎች ሳገለግል ቆይቼ ስገባ በቀጥታ አገኘውና አስገባኝ ብዬ ጻፍኩት። አስገባኝ ያልኩት እግዚአብሔር ከአንተ ጋር እንዳለ ልነግር ነው ወንድሜ። ክብር ለኢየሱስ ይሁን። ኧረ ክብር ለጌታ ለኢየሱስ ይሁን። እግዚአብሔር በስራ ላይ ነው ወገኖች። ይህ ሚዲያ ሰዎች የሚጠቀሙበት ሚዲያ፣ እኛ ወንጌል የምንጠቀምበት ሚዲያ። እግዚአብሔር በዘመናት መካከል የወደቁትን ሊፈልግ፣ ኃጢአተኞችን ሊፈልግ ነው የመጣው። ስለ ጻድቅ አልመጣም ጌታ። አንተን የመረጠው እግዚአብሔር የወደቁትን ሊያነሳ ነው። ስለ አንተ እግዚአብሔርን እጅግ አድርጌ አመሰግናለሁ። በአንተ ውስጥ ለእኔ እድሳት ሆኖልኛል፣ መለወጥ ሆኖልኛል። አሁን ምስክርነት ስሰማ እደነቅ ነበረ። ስለ አምስቱ ትዳር ማለት የፈረሰ ትዳር እንደገና መቆም ማለት ትውልድ አለ። በአምስቱ ትዳር ጀርባ ትውልድ አለ። እነዛ የሚወለዱት ልጆች የተቀቡ ናቸው። እግዚአብሔር አምላክ በዘመናቸው፣ በህይወታቸው፣ በእግራቸው፣ በእጃቸው ስራ አለው። እነዚህ አምስት ትዳር በእነዛ ሰዎች ጀርባ እግዚአብሔር የታደገ በአንተ ጀርባ ሆኖ ነው። እግዚአብሔርን እጅግ ልታመሰግን ይገባል። ሁኔታን እንዳሰማ፣ ሁኔታ የሚለውን እንዳሰማ ወንድሜ፣ እግዚአብሔር ካንተ ጋር ነው። በድካም ውስጥ ካንተ ጋር ነው። በጸሎት ካንተ ጋር ነው። በመንፈሱ እውነት ካንተ ጋር ነው። የተመረጡት ብዙ ናቸው። የተጠሩት ብዙ ናቸው። የተመረጡት ግን ጥቂት ናቸው። ከተመረጡት መካከል አንዱ ነካል፣ አንዱ ነክ። መመረጥና መቀባት አንድ አይደለም። እግዚአብሔር መርጦሃል፣ ቀብቶ ከዚህ በኋላ ለትውልድ እንዲሰሙ ያደርጋል። ትውልድ ይከተላል፣ ይሰማሃል። ክብር ለኢየሱስ ይሁን።
ተባረኪ ፓስተር።
ምን ገጠመኝ አንድ ምስክርነት ልንገራችሁና እኔ ማለት ከሩቅ ሀገር፣ ከክፍለ ሀገር ነው የመጣሁትና ወደ አዲስ አበባ እግዚአብሔር እንዲህ አለኝ፣ አለት ወደ ሆነው ወደማይሰበር ጠንካራ ወደ ሆነው ሰፈር ወይ መንደር ወስድሻለሁ አለኝ። ከዛ ስጸልይ ስጸልይ ያ ነገር ተፈጸመና ሰንዳፋ የሚባልበት አካባቢ ነው ያለሁት ቤተክርስቲያን ተክዬ እዛ እያለሁኝ ማለት ነው እያገለገልኩ እኔ፣ ባለቤቴ፣ ልጆቼ አራቱ ነን ነው የምናመልከው። ዛሬም አራቱ ነን ነው፣ ነገም አራቱ ነን ነው፣ ከነገ ወዲያም አራቱ ነን ነው። አንድ ወር ሞላ፣ 2 ወር ሞላ፣ 3 ወር ሞላ፣ ሰው የለም። አሜን በሉ ስል ቤቱ ይጮሃል። ኧረ speaker ኡን ተይ ይለኛል ባለቤቴ። ኧረ አሜን በሉ ስል ልጆቼ አሜን ይላሉ። መጨረሻ ላይ እንዲህ አልኩኝ፣ ጌታ ሆይ እዚህ ምድር አልጠራኸኝም። እኔ በስጋዬ ነው የመጣሁት እንጂ እዚህ ምድር ብጠራኝ ኖሮ እኛ አራቱ ነን። የዛሬ ቀን፣ የዛሬ ወር፣ የዛሬ 2 ወር፣ 6 ወር ድረስ እንዴት ዋጋ ከፍላለሁ? በቃ ከእግዚአብሔር ጋር ግብ ግብ ፈጠርኩኝ እና እየጸለይኩኝ እያለ በቃ ከዚህ በኋላ ጌታ ሆይ ወደ ሌላ ስፍራ ወደ አዲስ አበባ ልግባ፣ ጸጋ ሰጠኸኛል፣ ወደ አዲስ አበባ ልግባ አልኩኝ። የጌታ መንፈስ ምን ይለኛል? እንደዚህ አለኝ፣ ይሄ አለት የሆነው ድንጋይ የሆነው ልባቸውን አሳልፌ ልሰጥሽ፣ አንቺም ራስሽ እምነትሽ ራሱ ይታያላል። እምነቴ ለመታየት እኔ ትዕግስቴን ጨረስኩ። ስሜ ትዕግስት ነው፣ ግን ትዕግስቴን ጨረስኩ። ዘግቼ ለመሄድ በቃ አራት ነን፣ ነገም አራት ነን። ከዛ መጨረሻ ላይ የእግዚአብሔር መንፈስ ምን ያሳየኛል? በትልቅ ማሳ ላይ ማለት ነው፣ ትልቅ ማሳ እርሻ ላይ በቆሎ ዘራለሁ። ያ በቆሎ ማለት ነው በጣም በጣም ትልልቅ ይሆናል፣ ያድጋል። ይሄ የምታዩ የዘራሹ ዘር፣ ይሄ የዘራሹ ዘር አሁን የምታገለጊው ህዝብ ነው አለ። ከዚህ በኋላ ህዝብ ይመጣል አለ። አሜን አልኩ፣ ተቀበልኩ። ከዛ አልቆየም፣ አልዋለም፣ አላደረም፣ እግዚአብሔር ታምራትን ሰርቶ አሳየ። በፈተናችሁ ጸንታችሁ ቁሙ። እግዚአብሔርን ጠብቁት። የሚፈልጋችሁ ቦታ ላይ ጠብቁት። እዛ በመጠበቅ ላይ ሁናችሁ ስትጠብቁት እግዚአብሔር ብዙ እንድታፈሩ ብዙ እንድትጨብጡ ያደርጋችኋል። ዛሬ ሰው ማለት ነው መረጋጋትን ያቃተው ንፋስ እንደሚወስደው ሰው እየነፈሰ ነው ያለው። ሁሉም እንደ አውሎ ንፋስ በተጠራችሁበት ቦታ ጸንታችሁ እንድትኖሩ በጌታ ፍቅር እጋብዛችኋለሁ። ሰዓት አልጨርስም። ፓስተር፣ የእግዚአብሔር ይባርክ፣ ዘመን ይባረክ፣ ተባረክ። በጣም አመሰግናለሁ።
አሜን አሜን። የት አካባቢ ነው church ሽ? ቸርቹ?
ሰንዳፋ፣ ሰንዳፋ።
ሰንዳፋ። በቃ ሰንዳፋ ያላችሁ ሰዎች follow አድርጓትና ይችን እሳት የሆነች የተወደደች ሴት ተካፍሉ፣ ሄዳችሁ ተባረኩባት። እግዚአብሔር ይባርክ። ስንት ልጆች አለሽ ፓስተር?
ሁለት ልጆች፣ ሁለት ወንድ ልጆች አሉ።
እሰይ እሰይ። ስንት ዓመታቸው ነው?
አንዱ የ7 ዓመት፣ አንዱ ደግሞ የ5 ዓመት ከምናምን።
ባለቤትሽም አገልጋይ ነው ከአንቺ ጋር?
Pharmacist ነው እሱ፣ ሐኪም ነው፣ pharmacist ነው።
So አንቺ በመንፈስ ታክሚያለሽ፣ እሱ በስጋ ያክማል።
Yes፣ እውነት ነው፣ እውነት ነው።
እሰይ፣ በቃ ተባብራችሁ
እሺ ፓስተር።
ለምን የሚልኝ እሺ
ጌታ ኢየሱስ ዘመን እሺ፣ ብርክ በል። እሺ፣ አመሰግናለሁ።
የሆነ እንትን አለ፣ ኤኮ አለ አይደለ?
አዎ፣ ድምፅ አለ።
Praise God። ክብር ሁሉ ለኢየሱስ ይሁን። ጌታ ይመስገን። ማናት? ኤሙዬ ናት። እስኪ ሰላም ላንቺ ይሁን ወይም ሰላም ላንተ ይሁን።
ሻሎም ሻሎም፣ ሰላም ለእናንተ ይሁን።
አሜን። አንዳንድ ደቂቃ ልስጣችሁ፣ ሰዓት ለመጠቀም አንዳንድ ደቂቃ ልስጣችሁ። እሺ።
ጌታ ስሙ ይባረክ። ምስክራችሁ ደስ ብሎኝ ነው የመጣሁት እና እያዳመጥኩ ያለሁት አሁን ነው follow ያደረኩት ራሱ።
እሺ፣ በቃ ተባረክ።
ሰጠኝ ስላስገባኝ አመሰግናለሁ።
እሺ፣ አዳምጪ፣ በቃ ተማሪ ብሩክ ሁኚ። እሺ፣ ትዕግስት።
ሰላም ቅዱሳን፣ የአባቴ ብሩካን፣ የእግዚአብሔር ሰላምና ጸጋ ይብዛላችሁ።
አሜን።
የጋበዘችኝ ወደ አንተ ቤት ሂልዬ ነች። ሂሉ አወካት? አዎ አወካት። የእግዚአብሔር ሰው።
አዎ ሂልዬ እንዴ!
አዎ አባቴ ነው። ተገልጋይ ትባረኪያለሽ ብላኝ ነው። በጣም ደስ ብሎኛል።
ጌታ ይመስገን።
በጣም ነው የተባረኩበት። ትላንትና ገብቼ ነበር ቤትክ፣ ማለት ከታች ሆኜ እየተከታተልኩ ነው። አንድ ፈረንጅ ነበር የሚያገለግለው። በጣም ነው የረሰረስኩት በአገልግሎታችሁ። እግዚአብሔር አምላክ ይባርካችሁ። ሁላችሁም ቅዱሳን በርቱ። ጌታና ጌታ ብቻ ነው መመለክ በዚህ ዘመን ያለበትና ያው እኛ ዱባይ ስደት ላይ ነን ያለ ነው። ጌታ ይባረክ። ያው ይሄ ተዘጋጅቶልን በዚህ አጋጣሚ እየተገለገለ ነው ያለ ነው። ክብሩ ለሱ ይሁን።
አሜን። ተባረክ።
እና ትንሽዬ ደቂቃ ለወንድሜ እንድትጸልዩልኝ እፈልጋለሁ። ወንድሜ በጌታ ነው። በጌታ ሆኖ ግን አልጠነከረም። በጣም የቆየ ነው እና ትንሽ ቤት ላይ አንዳንድ ነገሮች እያደረገ ነው። ጌታ ይህንን መንፈስ እንዲሰብር።
ትዕግስት፣ የጸሎት ቤት አለ እና የቴሌግራም link አለ። የጸሎት ቤት 24 ሰዓት እዛ ይጸልያሉ። እሺ፣ link ኡን ከዚህ አድርገን ግቢ። ተባረኩ።
ተባረኩልኝ። እሺ ሁላችሁ።
እሺ።
እንዴት አመሻችሁ?
ሜሪዬ ሰላም ላንቺ ይሁን።
ሰላማችሁ ብዝት ይበል።
አሜን አሜን።
አይበቃም።
እሺ።
ድምፅ ከኋላ እንዳይረብሻችሁ ብዬ ነው።
እሺ። ያሚ።
ሰላም ለእናንተ ይሁን። ፓስተር፣ እንዴት ናችሁ? ደህና ናችሁ ወይ?
ሁሉ ሰጋ።
እግዚአብሔር አብዝቶ ይባርካችሁ። ጸሎት ቤት ያሉትንም እግዚአብሔር አብዝቶ ይባርካቸው። ትንሽዬ ምስክርነት አለኝ።
እሺ።
ያው በምስክርነታቸው ድል ነሱ። ስንመሰክር ያው ነገር እየጨመረ ነው የሚሄደው እና actually ለሆነች እህት ነው የምመሰክረው። እሷም መታ አንድ ቀን መተሽ መስክሪ ብያታለሁ። እኛ ያለንበት state young ልጅ ነው ልጁ፣ ባለትዳሮች ናቸው፣ young ናቸው እና ድንገት ስትሮክ መቶት ወደቀ እና emergency ሆስፒታል ገባ።
ICU ነበረ። በቃ አይተርፍም ብለዋቸው እንደውም በቃ የሚሰጧቸው ዶክተሮች የሚሰጧቸው ተስፋ ሁሉ በቃ የወደቀ በጣም የወረደ ነው። እና ያው ቅዱሳን የሚጸልዩ ነበረ፣ እንዲህ ያለ ትንሽ progress እያሳየ ነበረ እና ለዛ በቃ እሺ ብሎ treatment ኡን ቀጠሉለት ማለት ነው። እኔ እየሄድኩ ጠይቃቸው ነበር እና 24/7 እንድትጸልይ ሰጠዋት link ኡን ገብታ እንድታጸልይ እና ገብታ አጸለየች። ይህን ምስክርነት የምትነግረኝ ትናንትና ወዲያ ነው። የዛን ጊዜ በጣም አዝና ነበረ፣ ልቧ በጣም ወርዶ ነበረ እና ከጸለዩልኝ በኋላ አለች በቃ ውስጤ ሰላም ሞላው አለች። ከባድ ነው ልጆች ኖሮ ሁለት ልጆች አሉ። ድንገት እንትኖቹን ይሄ በስልክ ራሱ እንትና ጋ ደውል ምናምን ማለት ጀመረ። በቃ ይሄ የማይጠበቅ ነገር ነው። እኔ እንዴት ደስ እንዳለኝ እኔ ገብቼ መሰክርልሻለሁ ብያት ይሄን live share አድርጊያታለሁ። ግን የሚገቡት ይሄ 24/7 ነው እየገቡ የሚጸልዩት እና ጸልይ፣ ይህንንም share አድርጊያለሁ። ሁሌ የገባችሁ ጸልዩ ብያታለሁ። እና እቺ ልናገር ብዬ ነው። ስንመሰክር ደግሞ አምናለሁ በምስክርነታቸው ድል ነሱ ነው የሚለውና ስትመሰክር ነገር እየጨመረ እንደሚሄድ አምናለሁ። ይሄን ልናገር ብዬ ነው ፓስተር የገባሁት። ተባረኩ።
Wow፣ ክብር ሁሉ ለኢየሱስ ይሁን። ያ የሚጸልይም ትውልድ እንፈልጋለን እና እባካችሁ ሰው እጥረት አለብን፣ መታችሁ ተባረኩ በመጸለይ ነው። እግዚአብሔር ዘመናችሁን ይባርክ።
እሺ፣ ተባረኩ።
ወየ ወየ፣ እንደምን ፓስተር፣ ሰላም ነው ወይ?
እግዚአብሔር ይመስገን።
ሰላም ነህ አልዬ፣ እንዴት ምን
ሁሉ ሰላም፣ ጌታ ይመስገን።
አስታወስከኝ። እንግዲህ እናቴ አርጌሳ ውስጥ ሙሉ ወንጌል ቤተክርስቲያን ሀናን ታውቃታለህ አይደለ?
በደንብ አዎ።
እሷ ጋር ሆኜ በመንፈሳዊ ሕይወት ስታስተምረኝ የነበረ አንተ እንኳን በዛን ወቅት መጽሐፍ አንድ ካርቶን መጽሐፍ እንኳን ለመውሰድ መጥተህ ሰዎች ሰጥተውክ የዛን ሰዓት አብሬያት የነበርኩት ልጅ ታስታውሳለህ?
ማን እንደሆነ አላስታወስኩም። መጽሐፍ ሚል እንትን
እሺ፣ ተስፋውን
Okay።
አወከኝ።
እንትኗ ካሜራውን ከፍተው ካሜራውን ከከፈትከው አይቻልም።
እሺ፣ ልክፈትልህ። እሺ። የቱ ጋር የሚከፈተው?
የካሜራውን ምልክቱ ንካውና save በለው። ንካው፣ የካሜራ ምልክቱ ንካው። ነካው።
አዎ።
ከዛ save በለው።
አሁን ሳየኝ።
አላየም። Save በለው። አዎ፣ አሁን አየው። አዎ። እንዴት ነህልኝ ወንድም አለም?
ሰላም ነኝ፣ እግዚአብሔር ይመስገን። ሰላም ነው ወይ?
ጌታ ይመስገን።
አሜን፣ አሜን፣ አሜን።
አሜን።
አልረሳኝም ማለት ነው። ቤትም መጥቼ ነበር አንተ ጋር መኖሪያ ቤት ሁሉ።
እሺ።
እንደምን ሰላም ነህ?
ሁሉ መልካም፣ ጌታ ይመስገን።
አሜን። የእግዚአብሔር ስም የተመሰገነ ይሁን። አሁን ካሜራውን ላጥፋና ላወራ በቃ።
እሺ። Mic ህ ዝግ ነው።
እሺ፣ ይሰማል አሁን?
አ።
እንግዲህ መቼም የዛሬ ወደ 13 14 ዓመት ነው የተገናኘ ነው።
15 ዓመት ምናምን yeah።
አዎ፣ በዛ ሰዓት ማለት እንዴት ነው ግልጽ አድርጌ ልንገርህ። መቼም በሰዓቱ ላይ በህወሓት በደህንነት ውስጥ ነበርኩኝና በአጋጣሚ አርጌሳ ነበር ተመድቤ የመጣሁት። በሰዓቱ ላይ ማንም አያውቅም። መጣው ያን ስራ ስሰራ እኔ ስለ እውነት ለመናገር መጽሐፍ ቅዱስ አላውቅም። ቤተሰቦች የኦርቶዶክስ እምነት ተከታዮች ናቸው። ምንም አላውቅም። እና እንደ አጋጣሚ የእግዚአብሔር ነገር እንግዲህ ወደዛ በረሃ ወደ ሶማሌ ክልል የወሰደኝ ህወሓት ምክንያት ይሆነኝ እንጂ እግዚአብሔር ነው ወደዛ የወሰደኝ ነው የምለው እኔ አሁን ስረዳው።
ሳላቅ ግን እግዚአብሔር ግን ማረከኝ፣ ምርኮኛ አደረገኝ።
ጉዴ ነው። እሺ። አሜን። አሜን።
ከዛም በኋላ ታውቃለህ አንተ እሷ ጋር በጣም በሚደንቅ ሁኔታ ከጠዋት 12 ሰዓት እኔ በሕይወት ዘመኔ ጸልይ ብትለኝ ግፋ ቢል 10 ደቂቃ አባታቸው ነው ብዬ ማበቃ ሰው የነበርኩት ሰውዬ ከጠዋት 12 ሰዓት እስከ ማታ 3 ሰዓት ነው አብረን ስንጸልይ የምንውለው፣ ቀን በቀን ያለማቋረጥ። ታውቃለህ አንተም በቦታ ላይ መጥተህ ነበረ እዛው church ሙሉ ወንጌል ቤተክርስቲያን ላይ። እና እግዚአብሔር ሳላውቀው ብዙ ነገር አስተማረኝ። ራሴን እንዳየው ረዳኝ። እኔ ማነኝ የሚለውን ነገር ውስጤን እንድመለከተው አደረገኝ።
አሜን።
ገብተዋል። እግዚአብሔር ከክፉ ነገር ወደ መልካም ነገር ሕይወቴን ቀየረው።
አሜን።
እኔ መጥፎ ሰው የነበርኩት፣ እኔ በማይገባኝ ቦታ የተገኘሁት ልጅ፣ እኔ ኃጢአተኛ፣ እኔ መገኘት የማይገባኝ ቦታ ተገኝቼ እግዚአብሔር ግን ሕይወትን መጥፎን በሕይወት ቀየረልኝ።
አሜን።
እግዚአብሔር ስም የተመሰገነ ይሁን።
አሜን።
እግዚአብሔር ስም የተመሰገነ ይሁን።
አሜን።
ግን አልዬ ታውቃለህ፣ ሀና በመንፈሳዊ ሕይወቱ በጣም የጠነከረች ሴት ነች። ከኔ ፊት ብዙ ወደ አራት ልጆችን ትልቅ ደረጃ ደረሰች ነች በመንፈሳዊ ሕይወት። እግዚአብሔር ግን እሷ እጅ ልጅ የጣለኝ ለምንድን ነው? እዛ ደረጃ እንድደርስ ነው። ከዛ በኋላ ስለ እውነት ነው የምናገር። እኔ ስጸልይ እኔ ራእይ አላቅም ነበረ። ነገ ስለሚሆነው ነገር አላቅም ነበረ። ግን ተንበርክኬ ስጸልይ ነገ ስለሚሆነው ነገር እነግራት ነበረ። እሷ ሁሉ ትደነቅብኝ ነበር። እግዚአብሔር ብዙ ነገር ይገልጽልኝ ነበር። ግን አሊ በዛ አልቀጠልኩም። እችን 5 ዓመት በእንደዛ አይነት ህይወት ውስጥ ግን አልቀጠልኩም። ደከምኩኝ፣ ሰነፍኩኝ። ከምን ተነስተ ብትል ትዳር ያዝኩና ትዳር ይዤ ገና በመያዜ በሶስተኛ ወሬ ላይ መኖሪያ ቤት የተቃጠለ፣ እቃዎች የተቃጠሉ፣ ንብሮቼ በእሳት ተያያዙ። ከዛ በኋላ ህይወቴ ሁሉ ተመሰቃቀለ። ግን እግዚአብሔር ይመስገን ይችን አንድ ዓመት ሚስቴ ጠንካራ ክርስቲያን በመሆኗ ወደ ቀድሞ ህይወት የተመለስኩኝ። ያችን ዓመት ግን በምን አሳለፍከኝ ብትለኝ በሱስ፣ በጫት፣ በሲጋራ፣ በሺሻ። እውነት ነው የምነግርህ አሊ፣ still እስካሁን ድረስ እኔ ያ እውነት በልቤ ውስጥ አለ። ሁልጊዜ አለቅሳለሁ፣ ሁልጊዜ አነባለሁ። ሚስቴ ታነባለች፣ ሁልጊዜ ስለ እኔ ታለቅሳለች። ተንበርክከው ያለቅሳሉ። ግን እኔ ግን ህይወቴ አሁን በዛ ውስጥ ነው። በውስጥ ምልክት በተደጋጋሚ ልኬልሃለሁ አሊ፣ እባክህን ደክሜያለሁ አሊ፣ በመንፈሳዊ ህይወት ጸልይልኝ ብዬ በተደጋጋሚ message ልኬልሃለሁ። አይተዋል አሊ፣ በተደጋጋሚ message ን እየው። አሁንም የጻፍኩልህም ያ ነው። እግዚአብሔር እንዲረዳኝ፣ እግዚአብሔር እንዲያግዘኝ፣ እግዚአብሔር ወደ ቀድሞ ህይወቴ እንዲመልሰኝ በጸሎታችሁ
ባለቤት አለች?
አሁን የለችም። የ NGO ሰራተኛ ነች። ነገ ትመጣለች።
የኔ ወንድም I'm so sorry። በጣም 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 አሁን እንጸልይልሃለን። እሺ?
እሺ፣ ደስ ይለኛል።
አሁን እንጸልይልሃለን። አሁኑኑ ስልኬን አስቀምጥልሃለሁ።
እሺ። አልዬ ስለ እውነት እኮ እግዚአብሔር እኮ ለእኔ ያደረገው መልካም ነው። እኔ አንድ ልናገር፣ ሰው ነገ ሌላ አይደለም በኩርኩም ሊመታኝ ያለውን ሰው ነገ ዛሬ ማታ አየዋለሁ። እውነት ነገ በኩርኩም ጭንቅላቴ ሊመታኝ ያለውን ሰው ዛሬ ተኝቼ ማታ አየዋለሁ። ጠዋት አይቀርልኝም፣ በኩርኩም ይመታኛል። ስለ እውነት።
እንጸልይልህ አሁን። እሺ፣ ስምህ ማን ነበረ?
አሁን
ተስፍዬ፣ አሁን እንጸልይልሃለን። አንድ ጊዜ ግድ የለህም። ምን ታደርግልኛለህ? ባለህበት ቦታ እጅህን በልብህ ላይ አድርግና ቀኝ እጅህን እንጸልይልሃለን። የምህረት አምላክ የመጽናናት አባት ከዚህ ስራት ነፃ ያወጣል።
አሜን።
የልጅነትህ አምላክ ልዑል እግዚአብሔር አሁን በኢየሱስ ስም ይፈታሃል። በጌታ በኢየሱስ ስም በጌታ በኢየሱስ ስም እግዚአብሔር አሁን ይፈታሃል።
አሜን።
In the mighty name of Jesus እጅህን ልብ ላይ አድርግ። ከኔ ጋር እንደዚህ በል እስኪ። ቆይ እሱ አንተን ከማለቴ በፊት እዚህ ውስጥ በእንደሱ አይነት ተመሳሳይ ህይወት ውስጥ አለው የምትሉ ሰዎች አንድ ቁጥር አሳዩኝ። እሱ በሚለው ህይወት አዎ እኔም እንደዛ ስራት ውስጥ ነኝ፣ እኔም በቃ እየቃምኩ እየጠጣሁ ነው ያለሁት፣ እኔም እዛ ህይወት ውስጥ አለ የምትሉ ሰዎች አንድ ቁጥር፣ ሁለት ሰው ያለው፣ ሶስት ሰው ያለው፣ ግዴላችሁም ንስሐ አንድ ላይ እንገባለን። አንድ ላይ ንስሐ እንገባለን። አራት ሰው፣ አምስት ሰው፣ ስድስት፣ ሰባት ሰው ያለው፣ ግዴላችሁም እንጸልያለን። የምህረት አምላክ በኢየሱስ ስም ካላችሁበት ሁኔታ ያወጣችኋል፣ ነፃ ያወጣችኋል። ጌታ ኢየሱስ ነፃ ያወጣችኋል።
አሜን።
እርሱ አይኖቹ በምድር ሁሉ ያያሉ፣ እጆቹ ተዘርግተዋል። የምህረት እጆቹ ተዘርግተዋል። በጌታ በኢየሱስ የምህረት እጆቹ ተዘርግተዋል።
አሜን።
ሃሌሉያ። ምህረቱ አላለቀም። ምህረቱ አላለቀም። መጽሐፍ ቅዱስ እንደዚህ ይላል፣ ማለዳ ማለዳ ምህረቱ አዲስ ነው። ትላንት ስለ ስሙ ያሳያችሁትን ፍቅር እግዚአብሔር አይረሳም፣ አይረሳም። በኢየሱስ ስምና ስልጣን ትላንትና ከጌታ ጋር ያላችሁን ፍቅር አይረሳም። በኢየሱስ ስም ስልጣን ዛሬ ልባችሁን ክፈቱ፣ እንጸልያለን አብረን። ጌታ ይነካችኋል። ጌታ ነፃ ያወጣችኋል። እኔን የጎበኘኝ አምላክ፣ እኔን ያሰበኝ አምላክ፣ የመለሰኝ ጌታ መድኃኒቴ፣ የልጅነቴ አምላክ ልዑል እግዚአብሔር በጌታ በኢየሱስ ስም የሚከታተላችሁን የጠላት ኃይል ይመታዋል። በኢየሱስ ስም ይመታዋል።
አሜን አሜን።
በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም በእነዚህ ሰዎች የሚከታተል አውሬ ትፋ በኢየሱስ ስም ስልጣን።
አሜን።
ትፋ በኢየሱስ ስም ስልጣን።
አሜን አሜን አሜን።
የዋጣቸው አውሬ
አሜን አሜን።
ልቀቅ በኢየሱስ ስም፣ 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 ትፋ በኢየሱስ ስም፣ ትፋ በኢየሱስ ስም፣ ትፋ በኢየሱስ ስም። In the mighty name of Jesus.
አሜን።
በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ጌታ ሆይ የተዋጡ ሰዎች ዛሬ ይተፉ። ሁላችንም እንጸልያለን። ሁላችሁም ጸልዩላቸው። ይተፉ አሁን፣ ይተፉ አሁን። በሱስ ውስጥ የከተታቸው፣ በሃይማኖት ውስጥ የከተታቸው እግዚአብሔር ሆይ ዛሬ ደምህን እጠራለሁ። እግዚአብሔር ሆይ ደምህን እጠራለሁ። በኢየሱስ ደም ዛሬ ይታጠቡ። እግዚአብሔር ሆይ ላይመለሱ ይሄ አመፅ ከልባቸው ይነቀል።
አሜን አሜን።
ሆይ ዛሬ የፍቅርህ እሳት ልባቸው ውስጥ እንዲገባ፣ ነፍሳቸው ውስጥ እንዲገባ ጌታ ሆይ እንዲቃጠሉ እግዚአብሔር ሆይ የአመፅ ኃይል እግዚአብሔር ልባቸውን እንዲለቅላቸው
አሜን አሜን።
በኢየሱስ ስም ስልጣን እለምንሃለሁ፣ እለምንሃለሁ እግዚአብሔር ሆይ፣ እለምንሃለሁ እግዚአብሔር ሆይ፣ እለምንሃለሁ እግዚአብሔር ሆይ። እስኪ ከእኔ ጋር እንደዚህ በል፣ ጌታ ሆይ፣ ጌታ ሆይ በል ከኔ ጋር እስቲ።
ጌታ ሆይ፣
ዛሬ ወደ አንተ እመለሳለሁ።
ዛሬ ወደ አንተ እመለሳለሁ።
ኃጢአቴን ሁሉ
ኃጢአቴን ሁሉ ይቅር በለኝ።
ይቅር በለኝ፣ በደሌን ሁሉ
በደሌን ሁሉ
ይቅር በለኝ፣ እንደ ሞትክልኝ አምናለሁ።
ይቅር በለኝ። እንደ ሞትክልኝ አምናለሁ።
በሦስተኛውም ቀን
በሦስተኛውም ቀን
ከሙታን
ከሙታን
ተነስተሃል።
ተነስተሃል።
ኢየሱስ ዛሬ ልቤን ሰጥሃለሁ።
ኢየሱስ ዛሬ ልቤን ሰጥሃለሁ።
በልቤ አምናለሁ።
በልቤ አምናለሁ።
ጌታ እንደሆንክ በአፌ መሰክራለሁ።
ጌታ እንደሆንክ በአፌ መሰክራለሁ።
ስለ ካድኩ
ስለ ካድኩ ይቅር በለኝ።
ይቅር በለኝ። ስለተናገርኩት የስንፍና ቃል
ስለተናገርኩ የስንፍና ቃል ይቅር በለኝ።
ይቅር በለኝ። ዛሬ ነፍሴን ላንተ እሰጣለሁ።
ዛሬ ነፍሴን ላንተ እሰጥሃለሁ።
ኢየሱስ ጌታ ነው።
አሜን አሜን አሜን።
በል ኢየሱስ ጌታ ነው በል። Come on.
ኢየሱስ ጌታ ነው።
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 ዓለምን፣
ዓለምን፣ ሰይጣንን፣ ስራውን እክዳለሁ፣ እክዳለሁ።
ሰይጣንን፣ ስራውን እክዳለሁ፣ እክዳለሁ፣ ኪዳኑን እሰብራለሁ በኢየሱስ ስም።
ክዳኑን እሰብራለሁ በኢየሱስ ስም።
አሜን።
አሜን አሜን አሜን።
በኢየሱስ ስም ነፃ ወጥታችኋል።
አሜን አሜን።
አዲስ ፍጥረት ሆናችኋል።
አሜን።
እናንተ ንስሐ የገባችሁ፣ ኢየሱስም በሕይወታችሁ ዛሬ ጸልያችሁ፣ ዛሬ ምሕረቱ ወደ እናንተ መጥታለች በኢየሱስ ስም።
አሜን።
የእግዚአብሔር እጆች የተከፈቱ ናቸው። በጌታ በኢየሱስ ስምና ስልጣን፣ በጌታ በኢየሱስ ስም ስልጣን የእግዚአብሔር የምህረት እጆች ተዘርግተዋል። በኢየሱስ ስም እንኳን ደስ አለህ ወንድሜ።
አሜን አሜን።
እግዚአብሔር ተቀብሎሃል በኢየሱስ ስም።
አሜን። አሜን አሜን።
አሜን።
እውነት የእግዚአብሔር ምሕረት እኮ እጁ ሰፊ ነው።
አሜን።
በእውነት መቼም የማይጥል።
አሜን።
የእግዚአብሔር ስም የተመሰገነ ይሁን።
አሜን። ተባረክልኝ።
አሜን።
እግዚአብሔር መልካም ነው።
አሜን።
እንጸልይልሃለን። ለባለቤትህ በጌታ ናት።
አዎ፣ ጠንካራ፣ ለዛውም በጣም ጎበዝ። እስከ ዛሬ ህይወት የሚቆየው በሷ ነው።
በቃ ነገ
በሷ ነው ህይወት የሚቆየው።
So ነገ አናግራታለሁ። ስልኬን ማስቀምጥ ያለው በቴሌግራም ደውልልኝ። የት ነው የምትኖሩት አሁን?
አዳማ።
በቃ በቴሌግራም ደውሉልኝ። እሺ፣ text
እሺ።
ተባረክ።
ተባረክልኝ ፓስተር፣ በጣም አመሰግናለሁ።
አሜን።
ዘመንን እግዚአብሔር ይባርክ።
ምን ይሰማሃል አሁን? የሚሰማህን ንገረኝ።
ደስታ ደስታ፣ በጣም ደስ የሚል ደስታ።
አሜን። አሜን አሜን።
የእግዚአብሔር ስም የተመሰገነ ይሁን።
አሜን። ክብር ለኢየሱስ ይሁን። Church ሂድ እሺ። ነገም ሲነጋም ቤት ብቻህን አትቀመጥ። እሺ እሺ። ጌታ አለ። አሁን ያለበት ቦታ ሁሉ ጌታ አለ። ብቻህን እንዳለ አለ ጌታ።
አሜን አሜን።
አሁን አውራው ተንበርክከ፣ አሁን እዚህ የእግዚአብሔርን ቃል እየሰማህ ተንበርክከ ከጌታ ጋር መዝሙር ክፈት፣ ከጌታ ጋር ተደሰት። እሺ።
እሺ።
እሺ ወንድም አለ ተባረክ።
እሺ። እግዚአብሔር ዘመን ይባርክ።
እሺ።